የሩሲያ ጦር የዩክሬን ስመጥር ከተሞችን እየሰባበረ በአዳዲስ ክስተቶች በመታጀብ በታጠቀው ወታደራዊ ቴክኖሎጂ ልክ በአውዳሚነቱ እየገሰገሰም ቀጥለዋል። ለመሆኑ የሩሲያ የሚሳኤል ቴክኖሎጂ በስፋት ጥቅም ላይ ውለዋል በተባለበት፣ የምዕራባውያንም በህቡዕ ለዩክሬን አለውልሽ የጦር መሳሪያ ድጋፍ በተጧጧፈበት በዚያ የባልካን ጂኦፖለቲካ የተከሰተው ምንድን ነው? በዓለም የኢኮኖሚ አውድ እና ሁለንተናዊ ሚዛን ላይ የደቀነው ምስቅልቅል ከምን አንጻር ሊተነተን ይችላል? ለወትሮው ከ40 እስከ 60% የዓለምን የምግብ ፍጆታ ለብቻቸው ይደጉሙ የነበሩት ሩሲያና ዩክሬን በምዕራባውያን እብሪት ይፋዊ ጦርነት ከጀመሩ ወዲህ በምድራችን ሁለንተናዊ መልክ ስጋት ተደቅኖበታል። የነዳጅ ዋጋ ባልተገመተ ፍጥነት ወደ ላይ ተንደርድረዋል። የምግብ ምርቶች፣ የስንዴ ዋጋና ዘይትን የመሳሰሉት ለደሃ ሀገራት ህልም ሊሆኑ የተቃረቡ መስለዋል። በጋዝፕሮም በኩል ለአውሮፓ ሀገራት ይቀርብ የነበረው ነዳጅ በሩሲያ መገበያያ ገንዘብ ሩብል ዋጋ ተተምኖለት መዘዙ ለታዳጊ ሀገራትም የንረት ወጀብን አስከትለዋል። ሀያላን ሀገራት በሴራ የጫሩት እሳት ከሩሲያና ዩክሬን ከፍተኛ ምርት ሲሸምቱ የነበሩ ደሃ ሀገራት ምጣኔ ሀብታቸው ክፉኛ እየተደቆሰ ስለመሆኑም ሕያው ማስረጃዎች በርክተዋል። እነ አሜሪካና ባለጊዜ የዘመኑ ሀያላን የአውሮፓ ሀገራት የጎራ አሰላለፋቸውን ወደ ዩክሬን አድርገው ጦርነቱ እንዲራዘም፣ ከዚያም ሲሻገር የዓለም ማህበረ ኢኮኖሚ ለከፋ ቀውስ እንዲጋበዝ በርትተውም ሰርተዋል። ውጤትም አስመዝግበዋል። እነሱ የጦር መሳሪያ ንግድ ላይ ባተሌ የሆኑበት አውዳሚም ውጤት። ሩሲያ የምትሰነዝረው ጥቃት በአዳዲስ የሚሳኤል ቴክኖሎጂ ታግዞም የቀጠለ ሲሆን፣ ደቡባዊቷ የዩክሬን ስትራቴጂ ከተማ ማሪዮፖልን ከሰሞኑ ከሰባበረ ወዲህ ተረኛዋ የደቡብ ምዕራብ ዩክሬን ከተማ ኦዴሳ ሆናለች። ከተማዋ የዩክሬን ሶስተኛዋና የግብርና ምርቶች በከፍተኛ መጠን ወደ ውጭ ሀገራት የሚላኩባት ስትራቴጂክ መንደር ስትሆን፣ በኪንዝሃል ሚሳኤል የታገዘው የሩሲያ ጥቃት በዚህች ከተማ ላይ ትኩረት ማድረጉ ድንጋጤንም የፈጠረ ሆኗል። በዓለም የምግብ አቅርቦት ላይም ከሀሳብ በላይ የሆነ ፈተናን ደቅኗልም ነው የተባለው። ይህንን ተከትሎም ነው እንግዲህ የሩሲያ ግስጋሴ ያስፈራቸው የዩክሬኑ ርዕሰ ብሔር ቮልዲሚር ዜሌንስኪ ዓለም ወደማይወጣው ችግር ከመሸጋገሩ በፊት ሩሲያን አደብ እንዲያስይዝም ተማጽኖም ያቀረቡት። ዓለም በዚህች ከተማ ላይ እየተሰነዘረ ያለውን የሚሳኤል ዝናብ በፍጥነት እንዲያስቆም መማጸናቸውን አልጀዚራ ዘግበዋል። ወደ ውጭ የሚላኩ የግብርና ምርቶች በአግባቡ እንዲዳረሱ ዓለም ለራሱ ሲል በሩሲያ ላይ ተጽዕኖውን እንዲያበረታም ነው ያሳሰቡት። በሩሲያ በኩል ልዩ ወታደራዊ ዘመቻ በተባለው በዚህ ከባድ ትንታግ በርካታ የዩክሬን የጥንት ስመጥር ከተሞች ተሰውተዋል። የብረታ ብረት መገኛዋ ማሪዮፖል፣ የኢንዱስትሪ መንደሯ ቡቻ፣ የግብርና ምርቶች አብራክ ክፋይ የሆኑት የዶንባስ ግዛት እምብርቶቹ ዶኔስክና ሉሃንስክ ከተሞች፣ የወደብ ከተማዋ ኦዴሳ በሩሲያ የኪንዝሃል ሚሳኤል ጥቃት ወደ ፍርስራሽነት ከተቀየሩ ከተሞች መካከልም ናቸው። የፕሬዝዳንት ፑቲን መንግስት የመጨረሻ ግቤ ዩክሬንን ለሩሲያ ስጋት እስከማትሆን ድረስ ወታደራዊ አቅሟን መደፍጠጥ ነው ማለቱ ሲታወስ፣ የዩክሬንን እንደ ሀገር የመቀጠል ህልምንም ባጨለመ መልኩ የከተሞቿን መሰረተ ልማቶችም ወደ ስብርባሪነት ቀይሮታል። በሀገራቸው ወታደራዊ ጉልበት ኩራት ተሰምቷቸው ንግግር ያደረጉት ፕሬዝዳንት ቭላዲሚር ፑቲን ሩሲያ በዩክሬን እያካሄደች ያለው ወታደራዊ ዘመቻ ብቸኛና ትክክለኛ አማራጭ እንደነበር ለህዝባቸው በልበ ሙሉነትም አረጋግጠዋል። የምዕራባውያንን የማዕቀብ ጫና ወደ ጎን ቻል በማለት በግስጋሴያቸው የመቀጠላቸውን ተገቢነት በኩራት የሞገቱት ፑቲን የሩሲያ ሉዓላዊነትና የወደፊት ጉዞ ስጋት ላይ እስከማይወድቅበት ጊዜ ድረስ ትንታጉ በርትቶ እንደሚቀጥልም በድጋሚ አረጋግጠዋል። የሀያላን ሀገራት ርኩቻና የጦር መሳሪያ ሽርጉድ የባልካን ቀጠና ያለ ሰላም ጦርነቱን ሊቀጥል እንደሚችል ፍንጭም ይሰጣል። እንግሊዝ 1.3 ቢሊዮን ዶላር ወታደራዊ ድጋፍ ለማድረግ ልቧን ከፍታለች። የአሜሪካው የህግ መወሰኛ ምክር ቤትም ለዩክሬን ወታደራዊና ኢኮኖሚያዊ ድጋፍ የሚውል ከ40 ቢሊዮን ዶላር በላይ አስቸኳይ እርዳታ ስለማጽደቁም ነው የተሰማው። በሩሲያ በኩል የሚሰማው ተደጋጋሚ ግባችን ሳናሳካ ለሰከንድም አንቆምም መፈክር ከእነ አሜሪካና የአውሮፓ ሀገራት ለዩክሬን ካሳዩት የጎራ አሰላለፍ ጋር ተዳምሮ አሁን በዓለም ላይ እየደረሰ ያለው ሁለንተናዊ ኪሳራ በምን መልኩ እልባት ይበጅለት ይሆን?
ዩን ሱክ ዮል አዲሱ የደቡብ ኮሪያ ፕሬዝዳንት በመሆን በሀገሪቱ ዋና ከተማ ሴኦል በሚገኘው ብሔራዊ ምክር ቤት ቃለ መሐላ ፈጸሙ። ፕሬዝዳንቱ በቀጣይ 5 ዓመታት በሁለቱ ኮሪያዎች መካከል ያለውን ውጥረት ለማርገብ ትኩረት ሰጥተው እንደሚሰሩ ቃል ገብተዋል።
ፕሬዚዳንቱ በቃለ መሐላ ስነ ስርዓቱ ላይ ፒዮንግያንግ የኮሪያ ልሳነ ምድርን ከኒውክሌር ጦር መሳሪያ ነፃ ለማድረግ ከልቧ ከሰራች ሀገራቸው ከቀሪው ዓለም ጋር በመሆን የሰሜን ኮሪያን ኢኮኖሚ የሚያጠናክርና የሕዝቦቿን የኑሮ ሁኔታ የሚያሻሽል እቅድ እንደምታዘጋጅ ቃል ገብተዋል። የሰሜን ኮሪያ የኒውክሌር መርሃ ግብር ለሀገራቸው ብቻ ሳይሆን ለሰሜን ምስራቅ እስያም ጭምር ስጋት መሆኑን ያነሱት አዲሱ ፕሬዝዳንት ለሰላማዊ መፍትሄና ድርድር ግን በራቸው ክፍት መሆኑን ጠቁመዋል።
ፕሬዝዳንቱ በሀገራቸውና በሰሜን ኮሪያ መካከል ያለውን ውጥረት ለማርገብ ይረዳቸው ዘንድ ሴኦል ከቤጂንግ ጋር ያላትን ግንኙነት ማስተካከል ይጠበቅባቸዋል። ተሰናባቹ ፕሬዝዳንት ሙን ጃን ኢን በሁለቱ ኮሪያዎች መካከል ሲካሄድ የነበረው ውይይት እንደገና እንዲጀመር ባለፈው ሰኞ ጥሪ ማቅረባቸውን የአናዶሉ ዘገባ አስታውሷል።